ምላሽና ማብራሪያ የምናዳምጥበት ነው። ስለዚህ ከምክር ቤት አባላት ጥያቄ ለማቅረብ ለተመዘገቡት እድል እሰጣለሁ። በመጀመሪያ የተከበሩ ወይዘሮ በየነች ደመቀ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምንጠይቃቸው ጥያቄዎች ምላሽ ሊሰጡ በመሀላችን ስለተገኙ ከልብ እያመሰገንኩ ጥያቄን ከዚህ በታች እንደሚከተለው አቀርባለሁ። አገር አቀፍ ፈተናዎች ከሰው ንክኪ ተላቀው በዲጂታል መንገድ መስጠት ለትምህርት ጥራት ስኬት የጎላ ሚና እንዳለው ቢታወቅም፣ አሁን አሁን አገር አቀፍ ፈተና የተማሪን አካዳሚያዊ አቅም ደረጃን ከመመዘን አልፎ ፖለቲካዊ ይዘት እንዲኖረው የማድረግና እንዲሁም አገራዊ የደህንነት ስጋት እየሆነ መጥቷል። ይህ ነገር በአንድ በኩል ተማሪዎቻችን በምዘና ስርዓታችን እምነት እንዲያጡና ተገቢ ዝግጅት እንዳያደርጉ የማድረግ አንድምታ ሊኖረው ሲችል፣ በሌላ በኩል ደግሞ የትምህርት ጥራቱን ክፉኛ ሊጎዳው ይችላል። ይህንና መሰል ችግሮችን ለመቅረፍ ፈተናዎችን ኦንላይን ለመስጠት በርካታ ተግባራት ቢከናወኑ፣ በቅርቡ በፈተናዎች አገልግሎት ባደረግነው ምልከታ ለመረዳት እንደቻልኩት የ1 ሚሊዮን ታብሌት አቅርቦት ችግር ሂደቱን አስተጓጉሎታል። ታዲያ በ2015 ለሚሰጠው አገር አቀፍ ፈተናን በተመለከተ መንግስት ምን እያከናወነ እንዳለ ቢብራራልን የሚል ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ መስፍን እርካበ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ለጥያቄያችን መልስና ማብራሪያ ለመስጠት በመካከላችን ስለተገኙ ያለኝን የላቀ አክብሮት ለመግለጽ እወዳለሁ። ጥያቄ የውጭ ጉዳይ ነው የሚመለከተው። ሀገራችን ኢትዮጵያ በረዥም ታሪኳ የውጭ ወራሪ ቅኝ ገዢዎችን በመደምሰስ የማይረሳ ትምህርት የሰጠች ሀገር ናት። ትልቁ ምስክር የጥቁር ሕዝቦች ድል የሆነው የአድዋ ድል ነው። መላው አፍሪካ በቅኝ ግዛት ስር በነበረበት ወቅት የመንግስታቱ ማህበር League of Nation በ1920 በመመስረት አባል የሆነች፣ የተባበሩት መንግስታት ድርጅት በ1945 በሳን ፍራንሲስኮ መስራች የሆነች፣ በ1955 ባንዱንግ ኢንዶኔዥያ የገለልተኛ ሀገሮች ንቅናቄ ግንባር ቀደም መስራችና አባል የሆነች፣ በ1963 የአፍሪካ አንድነት ድርጅት በአዲስ አበባ የመሰረተች ግንባር ቀደም ሀገር ናት። ለተባበሩት መንግስታት ድርጅት ጸጥታ ምክር ቤት ለጋራ ደህንነት ወይም collective security ትግበራ ሰላም አስከባሪ ኃይል ስታሰማራ የኖረች፣ በኮሪያ፣ በኮንጎ በንጉሱ ዘመን፣ ቀጥሎም በሩዋንዳ፣ በቡሩንዲ፣ በላይቤሪያ፣ በሱዳን ዳርፉርና አብዬ ግዛት፣ በሶማሊያ አልሸባብን በመደምሰስ ተልዕኳን በድል ተወጥታለች። እጅግ የምንወደው የምናከብረውና እንደ አይናችን ብሌን የምናየው የመከላከያ ሰራዊታችን በጀግንነቱ፣ ከብረት በጠነከረ ዲሲፕሊኑ፣ በሰብአዊ ርኅራኄው በተለይ በአፍሪካ ሕዝቦች ተመስክሮለታል። የተባበሩት መንግስታት ድርጅትና አሜሪካ ጭምር በአንደኝነቱ በግንባር ቀደም እውቅና ሰጥተውታል። ለዓለም ሰላም መከበር ሰራዊታችን በየቦታው መስዋዕትነትን ከፍሏል። ሆኖም ለኢትዮጵያ የተዛባ አመለካከት ባላቸው ምዕራባውያን ውለታው ተሰብሯል፣ ተክደናል። ኢትዮጵያን ለማፍረስ ከጠላት ጋር በእርዳታ ራዳ ርብርብ አድርገውብናል። ለጠላት ሁለገብ ድጋፍ በመስጠት፣ በማዕቀብ፣ ብድርና እርዳታ በመከልከል እጅ ጠምዝዘዋል። በህዝብ የተመረጠን ዲሞክራሲያዊ መንግስታችንን ለማፍረስ ታግለዋል። እነሱ regime change የሚሉት ማለት ነው። በአንድ ዓመት ብቻ 14 ጊዜ በጸጥታው ምክር ቤት ተዶልቶብናል። ከድህነት በመውጣት ወደ ሰላምና ብልጽግና የምናደርገው ጉዞ አደናቅፈዋል። እድሜ ለክፉ ቀን አጋሮቻችን ሩሲያና ቻይና ድምፅን በድምፅ የመሻር መብት veto power ተጠቅመው ውድቅ አድርገዋል። እንዲሁም በህንድ፣ በቱርክ፣ በአፍሪካውያን ወንድሞቻችንና እህቶቻችን ሴራው ከሽፏል። በትግራይ ባለው ሁኔታ መንግስት የአስቸኳይ ጊዜ ማንሳቱ፣ የፖለቲካ እስረኞች መፈታት፣ የተኩስ አቁም መተግበሩ፣ የሰብአዊ እርዳታ መስመር ክፍት መደረጉ፣ ችግሩን በሰላም ለመፍታት ተደራዳሪ ቡድን መሰየሙ በጎ ተግባር ሆኖ እያለ አሁንስ የምዕራባውያን አቋም ምን ይመስላል? የኢትዮጵያስ አቋም? ክቡር ጠቅላይ ሚኒስትር፣ ለመሆኑ ምዕራባውያን በሀገራችን ጉዳይ ለምን ጣልቃ ይገባሉ? በቀጠናው ጂኦፖለቲካዊ ቀይ ባህር ተዋሳኝ በመሆናችን፣ የታላቁ የአባይ ወንዝ ምንጭና መነሻ መሆናችን፣ የረዥም የነጻነት ታሪክ ያለን በመሆኑ ታሪካዊ ጠላቶች ነበሩን፣ አሁንም አሉን፣ ለወደፊቱም ይኖራሉ።
ዋነኞቹ ግብጽና ሱዳን ናቸው። የኢትዮጵያና የሱዳን ህዝቦች ለረዥም ጊዜ በባህልና በታሪክ የተሳሰሩ፣ የአንድ ወንዝ ውሃ በጋራ እየተጠቀሙ የኖሩና ያሉ ናቸው። አሁንም በህዝቦች መካከል ችግር የለም። የሱዳን መሪዎች ግን ኢትዮጵያን በእጅ አዙር ሲያተራምሱ የቆዩ ሲሆን፣ አሁንም በግብጽ የፋይናንስና የትጥቅ ድጋፍ በሀገራችን በነጻ አውጪ ስም የተደራጁ፣ አእምሯቸው በዘረኝነትና በጽንፈኝነት የናወዘ፣ እጅግ ኋላ ቀርና ጨካኝ፣ ኢትዮጵያ ጠል የእናት ጡት ነካሽ ባንዳ ሽፍቶችን በሱዳን ግዛት አሰልጥኖ እናስታጥቀው ከፖለቲካ ጋር ምንም ግንኙነት የሌላቸውን ሰላማዊ አርሶ አደር ዜጎቻችንን እያስጨፈጨፈ የሚገኘው ከሌሎቹ አካላት ጋር በመሆን የሱዳን መንግስት ነው። ለአብነት የጋምቤላና የጉምዝ ባንዳ ሽፍታ ታጣቂ የፈጸሙት ጭፍጨፋ፣ የኦነግ ሸኔ ባንዳ ሽፍታ በቅርቡ በወለጋ በተለያዩ ቀበሌዎች ያካሄደው ጭፍጨፋ፣ የ3 ወር ህፃን በአራስ ቤት በጥይት መደብደብ ከኢትዮጵያን ባህል ከሰብአዊና ከሞራል ያፈነገጠ የአውሬነት ተግባር ነው። የጊዜ ጉዳይ ነው። ይህ ባንዳ ሽፍታ እጁን ያገኛል፣ የዘራውንም ያጭዳል። ሌላው የሱዳን መንግስት ወንጀል ጥቅምት 24 2013 የሰሜን እዝን ጥቃት ተከትሎ ድንበራችንን ጥሶ በመግባት አርሶ አደሮችን በማፈናቀል፣ ንብረታቸውን በመዝረፍና በማውደም ላለፈው አንድ ዓመት ከ9 ወር መሬታችን ተቆጣጥሮ ትንኮሳ እየፈጸመ ይገኛል። የድንበር ጉዳይ በሚመለከት በ1964 ካይሮ የተሰበሰቡ የአፍሪካ መሪዎች የቅኝ ግዛት ውልን ውድቅ አድርገዋል። ሀገሮች ከቅኝ ገዢዎች ነጻ ሲወጡ የያዙት ድንበር የጸና ይሆናል ብለው ወስነዋል። ኢትዮጵያ ደግሞ ክብርና ሞገስ ለአባቶቻችን፣ ለአያቶቻችንና ቅድመ አያቶቻችን ይሁንና በደማቸው ፍሳሽና በአጥንታቸው ክስካሽ ለቅኝ ገዥ ወራሪ ሸብረክ ሳይሉ ጠላትን ድባቅ መጥተው በመደምሰስ ድንበሯን አስከብረው ለአሁኑ ትውልድ አስረክበዋል። ስለዚህ የቅኝ ግዛት ውል እኛን አይመለከተንም። መንግስት የድንበር ጥያቄ በጠረጴዛ ዙሪያ በውይይት በሰለጠነ መንገድ መፈታት አለበት ብሎ በሆደ ሰፊነት በትዕግስት የያዘው አቋም እጅግ የሚያስመሰግን ተግባር በመሆኑ እናደንቃለን። ምክንያቱም ከጦርነት የሚገኘው አመድ ብቻ ነውና። ነገር ግን ከሱዳን መንግስት ተመሳሳይ በጎ ምላሽ የለም። ትንኮሳውም ቀጥሏል። ክቡር ጠቅላይ ሚኒስትር፣ አባቶች ትዕግስትም ልክ አለው ይላሉ። እደግመዋለሁ፣ ትዕግስትም ልክ አለው። ስለዚህ በአሁኑ ሰዓት የኢትዮጵያ አቋም ምንድን ነው? መንግስት ይህን የሱዳን ወታደራዊ መሪዎች ዛቻ፣ ፉከራ፣ ትንኮሳና እብሪት እንዴት እያየው ነው? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አለሳ መንገሻ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ከምክር ቤቱ አባላት ለሚቀርቡ ጥያቄዎች መልስ ለመስጠት ስለተገኙ አመሰግናለሁ። የማቀርበው ጥያቄ የሚከተለው ነው። ከትግራይ ክልልና ከዚያም ውጭ የህወሓትን ሀገር አፍራሽ ጦርነትና የፖለቲካ ሴራ በመቃወም ለኑሯቸውና ለሕይወታቸው ሳይሳሱ ለኢትዮጵያ የሚጮሁ የተበታተኑ፣ የታፈኑ፣ የተጨነቁ የበርካታ የትግራይ ተወላጆች የሲቃ ድምጾች አሉ። እነዚህ ድምጾች የኢትዮጵያን ሕዝብና መንግስት ድጋፍ አጥብቀው ይሻሉ። በዚህ ረገድ መንግስት ምን እገዛ እያደረገላቸው ነው? አመሰግናለሁ።
በጣም አመሰግናለሁ። በመቀጠል የተከበሩ ወይዘሮ መዓዛ ጥጋበ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበሩ አፈ ጉባኤ፣ ወደ ጥያቄ መግባት በፊት አንድ ደቂቃ ሀሳብ ለመስጠት ቢፈቀድልኝ ይቻል ከሆነ።
ጥያቄዎትን ያቅርቡ።
አመሰግናለሁ። ስለሰጠኝ እድል አመሰግናለሁ። በሀገራችን ወቅታዊ የጸጥታ ችግርን በተመለከተ እንደሚከተለው ጥያቄ ቀርባለሁ። እንደሚታወቀው ሀገራችን ለ27 ዓመታት በዘርና በጥላቻ ፖለቲካ ከገባችበት መፍረስ አደጋ ለመታደግ በመላው የኢትዮጵያ ሕዝቦች መስዋዕትነትና በራሱ በኢህአዴግ ውስጥ የለውጥ መሪዎች ከፍተኛ መስዋዕትነት በመክፈል ለሀገራችን ትልቅ የተስፋ ጮራ የተዘረጋ መሆኑ ይታወሳል። ክቡር ጠቅላይ ሚኒስትር፣ እርስዎና ካቢኔዎ ወደ መሪነት ስትመጡ መላው ኢትዮጵያን ትልቅ እምነትን በመጣል በደስታ የታጀበ ፍቅርና ድጋፍ በሰፊው የተለገሰ መሆኑ ግልጽ ነው። ይሁን እንጂ ለውጡ የግል ጥቅማቸው ያሳጣቸው ቡድኖች እና ምዕራባውያን ሀያላን ሀገራት በቅንጅት አቅጣጫ በመቀያየር ሀገራችን በአራት ማዕዘን በመውጋት በከፍተኛ ጫና ውስጥ ትገኛለች። ሆኖም ሕዝባችን ለውጥ በቀላሉ የማይገኝ እና ዋጋ የሚከፈልበት መሆኑን በመገንዘብ በውስጥና በውጭ የሚኖሩ ኢትዮጵያውያን የሀገራችን ሕዝቦች ከገባችበት ፈተና ለመታደግ በገንዘባቸው፣ በእውቀታቸው፣ በጸሎታቸውና ሕይወታቸውን በመገበር ከመንግስት ጎን በመቆም ዳግም አንገዛም ባይነቱን የአድዋን ታሪክ ደግመውታል። በተለይም ለብዙ ዓመታት በውሸት ትርክትና አደገኛ የዘር ፖለቲካ እና መናቆር ውስጥ ያደገ ወጣት በሀገር ጉዳይ ሚዛን የማይስት መሆኑን ሕይወቱን ገብሮ ያሳየ መሆኑ ታሪካዊ ያደርገዋል። በዚህም መንግስት በሀገራችን ከገባችበት ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ በጦርነት ውስጥ እያለች በምዝበራና በሌብነት የቆመው የነበሩ ፕሮጀክቶችና አዳዲስ ሜጋ ፕሮጀክቶችን እየሰራ መሆኑ ይበል የሚባል ነው። ነገር ግን መንግስት የቅድሚያ ቅድሚያ ስራው ዜጎችን በቀያቸው በሰላም ወጥተው የሚገቡበት አስተማማኝ ሰላም በመፍጠርና በንጹሐን ዜጎች የሚፈጠሩ የግፍ ግድያዎች ችግሩ ከመፈጠራቸው በፊት ቀድሞ መጠበቅና መከላከል ይገባል ብዬ አምናለሁኝ። ክቡር ጠቅላይ ሚኒስትር፣ አብሮ ተዋልዶና ተዛምዶ የሚኖረው የአማራና የኦሮሞ ሕዝብ በማጋጨት የፖለቲካ ትርፍ ለማግኘት ከ50 ዓመት በላይ በውሸት ትርክት፣ በውሸትና በበሬ ወለደ ትርክት የኖሩ ጁንታና ኦነግ ሸኔ የዘሩት አረም፣ ክፉ አረም በማፍራቱ ጽንፍ የረገጠ የጥላቻ ካርዳቸውን እየቀያየሩ በወለጋ ጊምቢ ቶሌ ቀበሌ፣ ቄለም ወለጋ፣ ጋምቤላ አካባቢዎችና አሁን ቅርብ ጊዜ የተደረጉትም ማለቴ ነው። ከዛ በፊትም በብዙ አካባቢዎች የተፈጠሩ ንጹሐን አባቶች፣ ሴቶች፣ ህጻናት ልጆቻችን በማንነትና በፖለቲካ አስተሳሰብ ልዩነት መሰረት ያደረገ ጥቃት እየደረሰባቸው ይገኛል። በዚህም ህዝቡ በመንግስት ያለው እምነት ጎን ቢቆምም ክቡር የሆነው የሰው ልጅ ህይወት ከግፍ ግድያ ከጊዜ ወደ ጊዜ እየተባባሰ በመምጣቱ ትልቅ ቅሬታና ሀዘን ላይ ይገኛል። የቅሬታ ምንጩም አሸባሪ ኦነግ ሸኔና ጁንታ የልብ ልብ የተሰማቸው ከለውጡ መሪዎች ጋር ተጃምለው የገቡ አንዳንድ ከላይ እስከታች ባለው የመንግስት መዋቅር የተሰገሰጉ ባለስልጣናት ቀን የመንግስት መሪ ማታ የአሸባሪ መረጃ ሰጭና አስተባባሪ በመሆናቸው ነው የሚል ነው። ክቡር ጠቅላይ ሚኒስትር፣ ይህን የንጹሐን እልቂት ችግር መቋጫ እንዲኖረው የመንግስት መዋቅር በመፈተሽ አጥፊ በሆኑት ተጠያቂ በማድረግ እንዲሁም የዜጎችን በህገ መንግስቱ የተሰጣቸው መብት ሳይሸራረፍ በሀገራቸው በነጻነት እንዲኖሩ ለማድረግ ለምን አልተቻለም? መሰረተ ችግሩስ ምንድን ነው? ሽብርተኞች በፈጸሙት ግፍና በደል እየተወሰደ ያለው አጸፋዊ እርምጃ ምንድን ነው? ለወደፊት ችግሩ እንዳይደገም ምን ስትራቴጂ ተቀምጧል? በዚህ ክረምት ወቅት አዛውንቶች፣ እናቶች፣ ህጻናት ከመጨፍጨፍ ለማዳን እግር በመራቸው በየጣሻው መጠጊያ ያጡ ንጹሐንን የማረጋጋትና መልሶ ለማቋቋም እየተሰራ ያለው ስራ ምንድን ነው? አመሰግናለሁ።
በጣም አመሰግናለሁ። በመቀጠል የተከበሩ አቶ ፈይሰል አድዋ አብዲ።
አመሰግናለሁ። የተከበሩ የሕዝብ ተወካዮች ዋና አፈ ጉባኤ፣ በቅድሚያ ክቡር ለጠቅላይ ሚኒስትር እና የብልጽግና ፓርቲ ፕሬዝዳንት በመካከላችን ስለተገኙ በምናነሳው ጥያቄዎች እና ማብራሪያ ለመስጠት፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ክቡራትና ክቡራን፣ በመጀመሪያ የተከበረው አፈ ጉባኤ በቅድሚያ ምስጋናዬን ለመግለጽ እንዲፈቀድልን ይጠይቃለሁ።
ጊዜያችን ለመጠቀም ጥያቄዎቹ ላይ ትኩረት ብናደርግ፣ ጥያቄዎቹ ላይ።
እሺ። የተከበሩ ጠቅላይ ሚኒስትር፣ በሀገራችን የተጀመረው የልማት ጉዞ በ10 ዓመት እቅዶችን ውስጥ ኢንዱስትሪዎችን የማስፋፋት ስራዎችን ተግባራዊ ሲሆን፣ በዚህም መሰረት ሶማሌ ክልል ኢንዱስትሪ ፓርክ ወይም አግሮ ኢንዱስትሪ አለመኖር ይታወቃል። በመሆኑም ክልላችን ለአግሮ ኢንዱስትሪ አመቺ መሬት ስላለ እና ለግብርና አመቺ ስለሆነ እንደ ፌዴራል ምንድን ነው የታሰበው? ቀጥሎ ያለው ጥያቄ ሳይሆን እንደ request ነው። ክቡር ጠቅላይ ሚኒስትር፣ እኔ በተመረጥኩት ጎዴ ከተማ ህዝቦች በጠየቁት መሰረት የጎዴ ከተማና የግንር ከተማ የሶማሌ ክልልና የኦሮሚያ ክልል የሚያገናኝ አስፓልት መንገድ እንዲዘረጋና እንዲሰራ የጠየቁት ህዝብ፣ ይህ ህዝብ ለህዝብ ትስስር እንዲኖር ያደርጋል። ስለሆነም እንደ ፌዴራል መንግስት በዋነኛው እቅድ ተደርጎ እንዲሰራልን በአክብሮት እንጠይቃለን። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ ዶክተር ፈቲህ ማህዲ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን በምክር ቤቱ አባላት ለሚነሱ ወቅታዊ ሀገራዊ ሁኔታዎች ምላሽ ለመስጠት በመካከላችን ስለተገኙ ምስጋናዬን አቀርባለሁ። በመቀጠል ጥያቄን እንደሚከተለው በጽሁፍ አቀርባለሁ። ሀገራችን ኢትዮጵያ በአፍሪካ ከፍተኛ የህዝብ ብዛት ካላቸው ቀዳሚ ሀገሮች ተርታ ውስጥ እንደሆነች ይታወቃል። የህዝብ ብዛቷም እስከ 120 ሚሊዮን እንደሚደርስ የሚገመት ሲሆን ከነዚህ መካከል ወደ 35% እና በላይ የሚሆነው በወጣት እድሜ ክልል የሚገኝና ወሳኝ አምራች ኃይል ተብሎ የሚወሰድ ነው። እነዚህ በሚሊዮን የሚቆጠሩ ወጣት አምራች ዜጎቻችን በሀገር ውስጥና በውጭ ሀገር የስራ እድል ተመቻችቶላቸው ራሳቸውን፣ ቤተሰቦቻቸውንና ሀገራቸውን መጥቀም ይጠበቅባቸዋል። ከዚህ ጋር በተያያዘ በርካታ አምራች ዜጎቻችን በውጭ ሀገር በተለይም በመካከለኛው ምስራቅ ሀገራት ሳውዲ፣ ኩዌት፣ ኳታር ስራ ለመፈለግ ከረጅም ዓመታት ጀምሮ እንደሚጓዙ ይታወቃል። ያላቸውን ንብረት ሽጠው ከቤተሰብና ከአዝማድ ያሰባሰቡትን ሀብታቸውን ለተሻለ እድል ፍለጋ በህጋዊም ሆነ በህገ ወጥ መንገድ ወደ ውጭ ሀገራት ይጓዛሉ። ነገር ግን እነዚህ ዜጎች በእነዚህ ሀገራት በሚደርስባቸው በርካታ የመብት ጥሰት ምክንያት ለእንግልት፣ ለሞት፣ ለእስር፣ ለጥቃት ወዘተ ሲዳረጉ በተደጋጋሚ ይታያል። መንግስታችን በደል የደረሰባቸውን ዜጎች መብት ለማስጠበቅ በርካታ ጥረት እንደሚያደርግና በእስር የሚገኙትን ለማስፈታት ወደ ሀገር ቤት እንዲመለሱ እየተደረገ ይገኛል። ከውጭ ጉዳይ ሚኒስቴር መስሪያ ቤት የተገኘው መረጃ እንደሚያሳየን በመጀመሪያ ዙር 41 ሺህ በእስር ቤትና ማቆያ ማዕከላት ከነበሩት እንዲሁም በሁለተኛ ዙር ከ47 ሺህ በላይ ዜጎች በጠቅላላው በአንድ ዓመት ውስጥ ማለትም በ2014 ዓመት ብቻ ከሳውዲ አረቢያ ብቻ ወደ ሀገራችን ኢትዮጵያ የተመለሱ ከ88 ሺህ የሚበልጡ ሆኖ ተገኝቷል። ዜጎቻችንን በሰላም ወደ እናት ሀገራቸው እንዲመለሱ መደረጉ መንግስት ለዜጎች ትኩረት እንደሚሰጥና ኃላፊነቱን በአግባቡ ለመወጣት እየሰራ መሆኑ ትልቅ ማሳያ ነው። ይህ ጥረት የሚደነቅና የሚመሰገን ቢሆንም ችግሩን ዘለቄታ ባለው መንገድ ለመፍታት ምን ታስቧል? በተለይ ዜጎቻችን ልክ እንደ ሌሎች ሀገራት ለምሳሌ ፊሊፒንስ፣ ህንድና መሰል ሀገራት በሙያና ብቃታቸው ተወዳዳሪ ሊያደርጋቸው የሚችል ትምህርትና ስልጠና እንዲሁም ክህሎት እንዲያገኙና በመካከለኛው ምስራቅ ሀገራትም ሆነ በመላው ዓለም ተፈላጊነታቸው እንዲጨምርና ያለምንም ስጋት ኮርተው ተከብረው እንዲሰሩና ራሳቸውንም በተስፋ የሚጠብቃቸው ቤተሰቦቻቸውን እንዲሁም ለሀገራቸው እንዲጠቅሙ ለማድረግ ከሚመለከታቸው ተቋማት ለምሳሌ ስራና ክህሎት ሚኒስቴር፣ ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ ኢሚግሬሽን ወዘተ ጋር ይህን ችግር በዘለቄታው ለመፍታት በአጭርና ረጅም ጊዜ ታቅደው እየተሰሩ ያሉ ካሉ ስራዎች ቢብራራልን እላለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ አቶ ተስፋዬ ባንጉ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን በመካከላችን ተገኝቶ ለሚነሱ ጥያቄዎች ማብራሪያ ለመስጠት በመገኘቱ እጅግ አድርጌ አመሰግናለሁ። በመቀጠል መንግስት የሕዝባችን ዘላቂ ሰላምና አንድነት ለማምጣት ከለውጡ ማግስት ጀምሮ በርካታ ስራዎችን እየሰራ መምጣቱን ብዙ ማሳያዎችን በማንሳት መግለጽ ይቻላል። ለአብነት የዴሞክራሲ ተቋማት ግንባታ፣ የሚዲያ ነጻነት፣ የዜጎች ክብርን ለማስከበር የተኬደው ርቀት፣ የፍትህና የጸጥታ ተቋማት ግንባታ ስራ፣ አገራችን ከመበተን ያዳነው የመከላከያ ሰራዊት ተቋማዊ ግንባታ እንዲሁም ሁሉንም አይነት ልዩነቶቻችንን መላው ኢትዮጵያውያንን ያካተተ ሀገራዊ ምክክር አድርጎ ለመፍታት ገለልተኛ ኮሚሽን አቋቁሞ እየሄደ ያለውን ሁኔታን መጥቀስ ይቻላል። በቅርቡ የሀገራችን ተቋማት ግንባታ ከፖለቲካ ተጽዕኖ የጸዳ፣ ሀገርንና ሕዝብን ያስቀደመ ለማድረግ ባለው ቁርጠኝነትና ተነሳሽነት መንግስት የፖሊስ፣ የመከላከያ ኃይልና የሌሎች የደህንነት ተቋማት ግንባታን የቀጣይ ትውልድ መዳረሻ ታሳቢ ያደረገ ሆኖ ሁሉንም ኢትዮጵያዊ ባቀፈ መንገድ እያደራጀ መሆኑን መመልከት ችለናል። ይሁን እንጂ አሁንም የጥፋት ኃይሎች የሕዝባችንና የመንግስታችን የሰላም፣ የልማትና የመልካም አስተዳደር አጀንዳዎቻችን ለማስቀየርና በነበርንበት አዙሪት እንድንመላለስ ለማድረግ ካላቸው ጽኑ ምኞትና ፍላጎት የተነሳ ሁሉንም የመንግስት ጥረቶችና ስራዎችን ትርጉም ለማሳጣት በሀገር ውስጥና ከሀገር ውጭ ካሉ ከሀገር ጠላቶች ጋር በማበር በቅርቡ በጋምቤላ፣ በኦሮሚያ፣ በደቡብ እና ሌሎችም አንዳንድ ክልሎች የንጹሐን ዜጎች ሕይወትን በመቅጠፍና ንብረት በማውደም ይህንን እኩይ ተግባራቸውን ወደ ብሔርና ሃይማኖት ግጭት በመቀየር ወደ ማንወጣበት ችግር ውስጥ እንድንገባ ታትሮ እየሰሩ ይገኛሉ። ይህም እጅግ በጣም የሚያምና የሚያሳዝን ድርጊት በመሆኑ እንደ ምክር ቤት አባል አዝነናል። ይህ ስራ የጥፋት ኃይሎች ህዝቡ በመንግስት ላይ እምነት እንዳይጥልና ሀገራችን እንዳትረጋጋ ታቅዶ እየተሰራ ያለ ስራ በመሆኑ ክቡር ጠቅላይ ሚኒስትር ይህን ችግር ቀድሞ ለመከላከል በየደረጃው ያለው የደህንነት፣ የፖለቲካና የጸጥታ መዋቅር ህዝቡን የደህንነት መረጃ ምንጭ አድርጎ በጋራ ከመከላከልና ከመስራት አንጻር እንዴት እየተሰራ እንደሆነ ማብራሪያ ቢሰጡን። ክቡር ጠቅላይ ሚኒስትር፣ ይህን ችግር በዘላቂነት ለማስቆምና ጠላቶቻችንን አጀንዳ ለማክሸፍ ከኛ ከምክር ቤት አባላት ምን አይነት ድጋፍ እንደሚፈልጉና ህዝባችንን እንዴት ከጸጥታው መዋቅር ጋር አንድ ላይ አደራጅተን መሄድ እንዳለብን ተጨማሪ አቅጣጫ ቢሰጡን እላለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ ወይዘሮ ጋላኔ ብቅላ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስቴር፣ የተከበረውን የኢትዮጵያን ሕዝብ ወክለን ለምናነሳቸው ጥያቄ ምላሽ ለመስጠት በመካከላችን ስለተገኙ ልባዊ ምስጋናዬን አቀርባለሁ። ጥያቄን እንደሚከተለው በንባብ አቀርባለሁ። ክቡር ጠቅላይ ሚኒስቴር፣ እርስዎ ወደ ስልጣን ሲመጡ ሀገራችን ከባድ ችግር ውስጥ እንደነበረችና የወር ደመወዝ እንኳን ለሰራተኞች መክፈል ቀርቶ የብድር ውዝፍ የተጫነበት እንደነበረች አይዘነጋም። እንዲሁም በለውጡ ማግስት በተሰራ የዲፕሎማሲ ስራና አገር በቀል የኢኮኖሚ መከተላችን አገራችን ከውድቀትና ከመበታተን ታድጓታል። የለውጡን መንግስት መምራት በጀመሩበት ባለፉት 4 ዓመታት በርካታ ኢኮኖሚያዊ ለውጦች በማምጣት የኢኮኖሚ መዋቅሮች ሽግግር እውን ለማድረግ መደላደል ሊሆኑ የሚችሉ ተግባራት እንደሚፈጸሙ ማድረጎ የሚታወቅ ነው። ለአብነት የግብርና ዘርፍ ለአፍሪካም ሆነ ለአገራችን ኢኮኖሚ ዋልታ መሆኑ ማሳያ ነው። ይህም ገና ሲጀመር የመስኖ ልማት ከፍተኛ ባጀት በመመደብ ከውጭ የምናስገባውን ስንዴ በሀገር ውስጥ በመተካት የሚያስችል ስራዎች እንደተሰሩ ለዘርፉ ተገቢውን ድጋፍ በማድረግ የግብርና መካናይዜሽን ማሽነሪዎች ከውጭ ለማስገባት ይጣል የነበረውን ቀረጥ በማስቀረት ከፍተኛ ድጋፍ ያደረጉ መሆኑ በሀገራችን አርሶና አርብቶ አደር ስም ምስጋና ይገቦታል። ይሁን እንጂ በሀገራችን አርሶና አርብቶ አደር የመስኖ ስንዴ ማምረት ፍላጎት ከጊዜ ወደ ጊዜ እየጨመረ በመምጣቱ የምርጥ ዘር አቅርቦት፣ የአፈር ማዳበሪያና የውሃ ፓምፕ እጥረት በከፍተኛ ሁኔታ ይታያል። ይህንን እጥረት በ2015 ባጀት ዓመት ለመፍታት በቀጣይ ምን ታስቧል? ማብራሪያ ቢሰጥበት። በሀገራችን እንደሚታወቀው ለ2015 ባጀት ዓመት 786.6 ቢሊዮን ብር የተመደበ መሆኑ ይታወቃል። የተመደበውን ባጀት እንዴት ያለውን የከፍተኛ ኑሮ ውድነትና ማህበራዊ ማቋቋሚያ ስራ ላይ ይውላል? በተጨማሪም አገር አቀፍ የባጀት እድገት እንዴት ከሴክተሮች የባጀት እድገት ጋር ይታያል? ማብራሪያ ቢሰጥበት። ለአብነት የግብርና ሚኒስቴር። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ አቶ አስቻለ አላምሬ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር አብይ አህመድም በሀገራችን ወቅታዊ ጉዳይ ላይ ከምክር ቤቱ አባላት በሚነሱ ጥያቄዎችና አስተያየቶች ላይ ማብራሪያ ለመስጠት በመካከላችን በመገኘትዎ ከልብ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ሀገራችን ኢትዮጵያ ከውጭ ባዳዎችና ከውስጥ ባንዳዎች የሚሰነዘሩባትን ሁለንተናዊ ጥቃት በጀግኖች ልጆቿ በብቃት በመመከት እያስመዘገበችው ያለችው ሁለንተናዊ እድገት በእጅጉ የሚበረታታ ነው። በተለይም ባሳለፍነው በጀት ዓመት ኢትዮጵያ ፈረሰች፣ አበቃላት፣ ተበታተነች ብለው ሲያሟርቱባት የነበሩ ሟርተኞች ምኞታቸው ሁሉ ከንቱ ሆኖ ቀርቷል። ኢትዮጵያ ዛሬም እንደ ትላንቱ የተሰነዘረባትን ሁለንተናዊ ጥቃት በጽናት እየመከተች ከነሙሉ ክብሯ ቀጥላለች። ይህ አንድነታችንና መተባበራችን እስካለ ድረስ ነገም ትቀጥላለች። በዚህም በአስተዋዩና አርቆ አሳቢው ሕዝባችን፣ በመንግስታችን፣ በጀግናው መከላከያችንና በመላው የጸጥታ ኃይላችን ልንኮራ ይገባል። ይሁንና ሁላችንም እንደምናውቀው ዛሬም በአንድ በኩል ትህነግ በሰሜኑ የሀገራችን ክፍል እየሞከረ ያለው ጥቃት ለሕዝባችን በተለይም ለአማራ ሕዝብ ከፍተኛ ስጋት መሆኑ፣ በሌላ በኩል በመሀል አገርና በምዕራብ ኢትዮጵያ የሀገራችን ክፍልም ዜጎች ተዋልደውና ተጋብተው በአንድነት በሚኖሩ ሕዝቦች ጽንፈኛው ሸኔ በንጹሐን ዜጎቻችን ላይ የሚፈጽመው የተደራጀ ጥቃት ዛሬም ተጠናክሮ መቀጠሉ ከባድ ፈተና ሆኗል። የመንግስት መግለጫም ሁሌ ሽብርተኛው ሸኔ እንደተደመሰሰና እንደተበታተነ ይነግረናል። ግን ደግሞ በዚሁ ጽንፈኛ ቡድን ሁሌ ሰው ይገደላል፣ ይፈናቀላል፣ መንገድም ይዘጋል። በቅርቡ በኦሮሚያ ክልል በምዕራብ ወለጋና በቄለም ወለጋ፣ በጋምቤላና በሌሎች ክልሎች ዘርንና ሃይማኖትን መሰረት ያደረገ ጥቃት ተፈጽሞ ብዙ ንጹሐን ዜጎቻችን በግፍ ተገለዋል። ቤት ንብረታቸውን ተቃጥሏል፣ ከቀያቸው ተፈናቅለዋል። ዛሬ በክረምት በእህል መፈጠሪያ ወቅት ለእርሻ የተዘጋጀ አርሶ አደር ተገሏል። ሕፃናት የያዘች እናት ከነ ሕፃን ልጇ ተገላለች። ሕፃናት አንገታቸው በሰይፍ ተቀልቷል። ይሄ ችግር በመሰረቱ ጽንፈኝነትና ኋላ ቀርነት የወለደው ችግር ነው። ይሄ ደግሞ ዛሬ የተፈጠረ ሳይሆን ለበርካታ ዓመታት የተዘራ የጥላቻ ዘር እንደሆነ እንገነዘባለን። ክቡር ጠቅላይ ሚኒስትር፣ የመንግስት ቀዳሚው ተግባር የዜጎቹን ሰላምና ደህንነት መጠበቅ ነው። ሆኖም ግን ይሄ እየሆነ አይደለም። ዜጎቻችን ሰላምና ደህንነት አይሰማቸውም። ስለሆነም በተደጋጋሚ በዚህ የሽብር ቡድን በዜጎቻችን ላይ የሚፈጸመው ኢሰብአዊ ድርጊት በእጅጉ ዘግናኝ ነው። ክቡር ጠቅላይ ሚኒስትር፣ የዚህ ችግር መነሻው ምንድን ነው? መንግስቶ ይህን ዘር ተኮር ጥቃት ማስቆም ያልቻለው ለምንድን ነው? ከእያንዳንዱ ጥቃት በስተጀርባ ገዳዩን ቡድን የሚተባበር የመንግስት አመራርና የጸጥታ ኃይል እንዳለም ይነገራልና ይህንን አጣርቶ ፈጣን እርምጃ ለምን አልተወሰደም? የወገኖቻችን ስቃይና መከራስ የሚቆመው መቼ ነው? አሁንስ ችግሩን በዘላቂነት ለመፍታት መንግስት ምን እያደረገ ነው? የየክልሉ መንግስታትስ በሚመሩት ክልል የሚኖሩ ዜጎቻቸውን ሰላምና ደህንነት መጠበቅ ካልቻሉ ለምን ተጠያቂ አይደረጉም? በዚህ ላይ ምን አስተያየት እንዳለዎት ማብራሪያ እንዲሰጡ ጠይቃለሁ። በግፍ የተገደሉ ወገኖቻችንን ነፍስ ይማርልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ ወይዘሮ ፋጥማ አሊ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር በመካከላችን ተገኝቶ ከምክር ቤት ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለተገኙ እጅግ አድርጌ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ እንደሚታወቀው ከፌዴራል ዋና ዋና መንገዶች አንዱ ከአዋሽ ሰመራ ያለው መንገድ መሆኑ ይታወቃል። መንገዱ ካለው ከፍተኛ ገቢ አንጻር መንገዱ ካለው ከፍተኛ አንጻር እጅግ ከፍተኛ ቢሆንም ሰዎች በማንነታቸው ከመኪና አስወርዶ እስከ መጨፍጨፍ ድረስና መታገት ድረስ መስማትና ማየት የተለመደ ተግባር ሆኗል። ስለዚህ የመንገዱን ደህንነት አስጠብቆ ለመላው ሕዝብ በነጻነት እንዲንቀሳቀስ ምን እየተሰራ ነው? እስካሁን በግፍ ለሚገደሉና ለሚታገቱ ሰዎች እጣ ፋንታቸው ምንድን ነው? ማብራሪያ ቢሰጥበት እላለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ አቶ ሙሉቀን አሰፋ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስቴር። ጥያቄዎችን እንደሚከተለው አቀርባለሁ። አንደኛ፣ ሰላማዊ ሰልፍ መከልከልና አለፍ ሲልም በሰላማዊ ሰልፈኞች ላይ እርምጃ መውሰድ ለአብነት በሀገራችን አሁን ወለጋ ላይ በሚጨፈጨፉት አማሮች ላይ የሚደረገው ግድያ ይቁም በሚል በአማራ ክልል በወጡ ሰልፈኞች ላይ በሸዋሮቢት የአካል መጉደል፣ የሕይወት መጥፋት ደርሷል።
ቀላልና ከባድ ጉዳት ከ100 በላይ ደርሷል። 12 ሰዎች ሞተዋል። እንዲሁም ይህን በመቃወም ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ተቃውሞ ይህን ድጋፍ ለማድረግ የወጡ ተማሪዎች ላይ አሁንም ቀላልና ከባድ የአካል ጉዳት ደርሷል። ይህ ሁኔታ ኢትዮጵያ የገባቻቸውን ዓለም አቀፋዊ አህጉራዊ ስምምነቶች እንዲሁም በኢፌዴሪ ሕገ መንግስት አንቀጽ 30 ላይ የተቀመጠውን የዜጎችን መብት የሚጋፋ ነው። ክቡር ጠቅላይ ሚኒስቴር በዚህ ላይ ያለዎትን አስተያየት ቢሰጡን። ሁለተኛ፣ በአማራ ሕዝብ ላይ ባለፉት 31 ዓመታት በተለይም ባለፉት 4 ዓመታት በማያቋርጥ መልኩ እየተፈጸመ ያለው የዘር ፍጅት ለኢትዮጵያ የብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ? የዘር ፍጅቱንስ መንግስቶ መቼና እንዴት ለማስቆም እያሰበ ነው? እርስዎ የሚመሩት የፍትህ ተቋም እስከ ዛሬ ድረስ በዘር ፍጅት ፈጻሚዎች ላይ ለምንስ ክስ መመስረት አልተቻለውም? በመንግስቶ በኩል የማይቻል ከሆነ ጉዳዩን ወደ ዓለም አቀፍ ፍርድ ቤት በመውሰድ የዘር ፍጅት ሰለባዎች ፍትህ እንዲያገኙ ለማድረግ ምን ያህል ቁርጠኛ ነዎት? ሶስተኛ፣ እርስዎ በፕሬዝዳንትነት የሚመሩት ገዢው የብልጽግና ፓርቲ ከትህነግ ጋር ለመደራደር መወሰኑንና ተደራዳሪዎችንም መሰየሙን ሰምተናል። ትህነግ በሀገር አንድነትና የሕዝብ ደህንነት ላይ የከፈተው ጦርነት አገራዊ ሆኖ እያለ መሰል ጉዳዮችን ገዢው ፓርቲ በብቸኝነት ለመደራደር መወሰኑ ተገቢ ነው ወይ? የሕዝብ ተወካዮች ምክር ቤት የሽብርተኝነት ፍረጃውን ባላነሳበት ሁኔታ ከሽብር ቡድኑ ጋር ለመደራደር መወሰኑ ወንጀል አይደለም ወይ? ማብራሪያ ቢሰጥበት። በመጨረሻም በተደጋጋሚ ጊዜ አሸባሪው ሸኔ የሚፈጽማቸውን የሽብር ድርጊቶች ለማውገዝ ዳተኝነት ያሳያሉ ተብለው በበርካታ ኢትዮጵያውያኖች ዘንድ ይታማሉ። አለፍ ሲልም በተከበረው ምክር ቤት አሸባሪ ተብሎ የተፈረጀውን ኦነግ ሸኔን ታጣቂ ኃይል ኢመደበኛ ብለው ሲጠቅሱና የሽብር ቡድኑ የሚፈጽማቸውንም ዘር ተኮር ጅምላ ፍጅት፣ ግጭት በማለት ሲጠቅሱ ይስተዋላሉ። ፍትህ ወንጀልንና ወንጀለኞችን በስማቸው ከመጥራት ይጀምራልና ከዚህ ጋር ተያይዞ ለሚቀርቡ ወቀሳዎች ያለዎት አስተያየት ምንድን ነው? አመሰግናለሁ።
በጣም አመሰግናለሁ። በመቀጠል የተከበሩ አቶ ለማ ተሰማ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትሩም ለምንጠይቃቸው ጥያቄዎች መልስ ለመስጠት በመካከላችን በመገኘታቸው እያመሰገንኩ ጥያቄን በንባብ እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ እጅግ በጣም ዓለማዊና ሀገራዊ ውጣ ውረዶች፣ ዘርፈ ብዙ ችግሮች ውስጥ ባለንበት ወቅት ብቃት ባለው አመራሮ ያሉትን ጥበብና እውቀት በመጠቀም የሀገራችንን ሕልውና ለማስጠበቅና ለማስከበር የተሰሩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስራዎች በእጅጉ የሚደነቁ ናቸው። ክቡር ጠቅላይ ሚኒስትር፣ እንደሚታወቀው ሚዲያ እንደ አራተኛ መንግስት አካል ሆኖ ይቆጠራል። የሚዲያ ሚና በሀገር ግንባታ ውስጥ ትልቅ ቦታ አለው። ሆኖም ግን በአሁኑ ጊዜ ከአዎንታዊ ይልቅ አሉታዊው እየበዛ መጥቷል። ሀገራችን የብዝሃነት ሀገር ከመሆኗ አንጻር ሚዲያ ለፖለቲካ ነጋዴዎች በሃይማኖት፣ በብሔርና በድንበር ህዝቡ እንዲከፋፈል እድሉን አስፍቶላቸዋል።
ለውጥ ሲጠበቅና ሲታቀድ ብዙ ያልተጠበቁ ተግዳሮቶች ይከሰታሉ። በሀገራችንም ከለውጥ ጎን ለጎን እየተከሰቱ ያሉ ጦርነቶችና ግጭቶች እንዲባባሱ አንዳንድ ሚዲያዎች እየሰሩ ይገኛሉ። የሕዝቡን አንድነትና የዘመናት አብሮነትን በመሸርሸር ያለመተማመንና ተቃርኖ እንዲሰፋ በመስራት ላይ ይገኛሉ። ከነዚህ ድርጊቶች እንዲቆጠቡና ለኢትዮጵያ ሕዝብና መንግስት፣ ለአብሮነትና ለአንድነት፣ በአጠቃላይ ለሀገር ሰላም እንዲቆሙ ምን መደረግ አለበት ይላሉ? ማብራሪያ ቢሰጡበት። በሌላ በኩል ምንም እንኳን በጁንታውና በሸኔ ላይ እየተወሰደ ያለው እርምጃ የሀገርና የወገን ኩራት ቢሆንም፣ ዛሬም ሸኔ እያዘናጋ በጣም አስከፊና አሰቃቂ በሆነ ሁኔታ በዜጎቻችን ላይ የሞትና የአካል ጉዳት አደጋ በማድረስ ላይ ይገኛል። ስለዚህ ክቡር ጠቅላይ ሚኒስትር፣ ይህንን ችግር ለመፍታት ለየት ያለ ስልታዊ አካሄድ እንደሚጠይቅ ይታወቃል። እንዲሁም የሕዝብን ክንድና ድጋፍ ማግኘት ግዴታ ይሆናል። በምን መልኩ የሕዝብን ተሳትፎ በመጨመር ይህንን እኩይ ተግባር መግታት ይቻላል? ማብራሪያ ቢሰጡበት አመሰግናለሁ።
በጣም አመሰግናለሁ። በመቀጠል የተከበሩ አቶ አዲሱ ቃሚሶ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችንን ላመሰግን እወዳለሁ። በመቀጠል ሀገራችን ኢትዮጵያ ባለፉት 4 ዓመታት ውስጥ በርካታ የልማት ስራዎችን እየሰራ መቆየቱ የሚታወቅ ነው። ምንም እንኳን የውስጥም ሆነ ውጭ ጫና ቢበዛባትም መንግስታችን በአንድ እጅ ጠላትን እየመከተ በሌላኛው ደግሞ የህዝባችንን ጥያቄ ለመመለስ የኢኮኖሚ እድገትን ከዚህ ቀደም ካለበት እድገት ደረጃ ለማሳደግ እንዲሁም በተቋማት ግንባታ፣ በሪፎርም፣ በቴክኖሎጂ፣ ሌሎችም በርካታ ስራዎችን ከመስራት አንጻር በጣም የሚያስመሰግን ስራ ሰርቷል። አሁን በ2015 ዓመት በጀት ዓመት የተያዘው እንደ ኢትዮጵያ ከዚህ ቀደም ተይዞ የማይታወቅ በጀትና ከ2014 ዓመት በጀት ዓመት ራሱ ከ16% በላይ ብልጫ ያለው በጀት ነው የተያዘው። በዛ ልክ እንደ ሀገራችን ያው በህዝባችን ዘንድ ከፍተኛ የሆነ የልማት ጥያቄዎች አሉ። እንደ መንገድ፣ ንጹህ የመጠጥ ውሃ፣ ኤሌክትሪክ እና ሌሎችም ጥያቄዎች በስፋት ሲነሳ እንገነዘባለን እና 2015 ዓመተ ምህረት የተያዘው በጀትም አንጻራዊ ቢሆንም የህዝባችንም ጥያቄ ሊመልስ ይችላል የሚል እምነት አለኝ። ክቡር ጠቅላይ ሚኒስትር፣ በሀገራችን ኢትዮጵያ በርካታ ኤሌክትሪክ ኃይል ማመንጫ ግድቦች ካላቸው ሀገራት ውስጥ ግንባር ቀደም ሀገር ናት እንደሆነች ይታወቃል። ከዚህ በፊትም ከትላልቅ ከተሞችም ጭምር ኤሌክትሪክ በፈረቃ ሲጠቀሙ የነበሩ፣ አሁን አንጻራዊ ለውጥ እንዳለ መገንዘብ ይቻላል። የመንግስታችንም እቅድ በሀገራችን በየትኛውም አካባቢ የኤሌክትሪክ አገልግሎት እስከ ቀበሌ አልፎም እስከ መንደር እንዲደርስ ትኩረት ተሰጥቶ እየተሰራ እንደሆነ ካለው እንቅስቃሴ መረዳት ይቻላል። ነገር ግን አሁን በሁሉም ሀገራችን ክልሎች በሚባል ደረጃ እንዲሁም በወረዳዎች ኤሌክትሪክ አቅርቦት ሆነ ስርጭት ላይ ከፍተኛ የሆነ ችግሮች አሉ። እንደ ምሳሌ ማነሳው ያው ወደ መረጠን ህዝብ ሄደን ባወያየንበት ወቅት ላይ ከህዝባችን እንደ ሲዳማ ክልል የተነሱ ጥያቄዎች አሉ። በሁሉም ወረዳዎች ላይ ከፍተኛ የሆነ የኤሌክትሪክ መቆራረጥ አለ፣ የኃይል እጥረት አለ። ሲቆራረጥ ራሱ ሲጠፋ 10 ወይ 15 ቀን በላይ ቆይቶ የሚመጣበት እና በዛም የሚረሳበት ሁኔታዎች አሉ። እንዲሁም ኤሌክትሪክ ኃይል ዲስትሪክቱ ሪጅኑ ራሱ አቀማመጡ ያለው ሁኔታ በየጊዜው የጥገና ስራ ስለማይሰራ አሮጌ እንጨቶች፣ ፖሎች በንፋስና በዝናብ ጊዜ እየወደቁ በሰውና በንብረት ላይ ጉዳትና ኪሳራ እያደረሰ ይገኛል። ልክ መብራት ሲጠፋ፣ ኤሌክትሪክ ሲጠፋ ራሱ ኔትወርክ በወረዳዎች ላይ አንድ ላይ አብሮ ይጠፋል። በተጨማሪም እንደ ሲዳማ ክልል substation ያለው አንድ ቦታ ብቻ ስለሆነ ሁሉንም cover ማድረግ አልተቻለም፣ ሁሉንም area። እነዚህ ከላይ የጠቀስኳቸው ችግሮች አንድ ላይ ተዳምሮ በህዝባችን ከፍተኛ ማህበራዊ፣ ኢኮኖሚያዊ ችግሮች እያደረገ መሆኑ በህዝቡ በምሬት እያነሳ ይገኛል። እንዲሁም በከፍተኛ ወጪ የተገነቡ ኢንዱስትሪዎች ጨምሮ ለበርካታ ንግድና መሰረተ ልማቶች መስፋፋት ማነቆ እንደሆነ ተመላክቷል። በከተማው ጥቃቅንና አነስተኛ ማህበራት ኢንተርፕራይዝ የተደራጁ ወጣቶችም በኤሌክትሪክ ኃይል መዳከም ምክንያት ኪሳራ ውስጥ እየገቡ ናቸው። ክቡር ጠቅላይ ሚኒስትር፣ እነዚህ ችግሮችን ለመቅረፍ ምን አይነት እንቅስቃሴ እየተደረገ እንደሆነና ለቀጣይ የተያዘ እቅድ ካለ ማብራሪያ ቢሰጡበት ይላሉ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ አቶ ከማል ሀሺ።
ብስሚላህ፣ አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት አገራዊ እና ወቅታዊ ጉዳዮችን አስመልክቶ ለሚነሱ ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ በኢትዮጵያ ሕዝብ ስም የከበረ ምስጋናዬን ለማቅረብ እፈልጋለሁ። አገራዊ ለውጡ የኢትዮጵያ የዘመናት ጥያቄ ምላሽ ለመስጠት ታላቅ ፋይዳ እንዳለው ይታወቃል። ከነዚህ አኳያ በቅርቡ በወቅታዊ ጉዳዮች ላይ ማብራሪያ በሰጡ ጊዜ አገሪቱ ያላትን ተስፋ ለመመልከት ችለናል። ዛሬም ግን ለውጡ ተቀልብሷል፣ የሽግግር መንግስት መገንባት አለበት የሚሉ መልእክቶችን በተለያየ ሚዲያ ለሚያስተላልፉ አካላት መንግስት ምን ይላቸዋል? በተጨማሪም መንግስትን በኃይል ለማፈራረስ፣ አገሪቷን ወደ ተጨማሪ ሰቆቃ ለማስገባት እየሰሩ ላሉ ሚዲያዎችስ ተጠያቂነትን ለማረጋገጥ ምን መደረግ አለበት የሚሉ ጥያቄዎች አሉኝ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ አቶ ባርጤማ ፈቃዱ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ከፈቀዱልኝ ለጠቅላይ ሚኒስትሩ የተወሰኑ ሀሳቦች መስጠት እፈልጋለሁ።
ለሌሎችም እንዳልኩት ጊዜያችን ለመጠቀም ብዙ አጀንዳዎች ናቸው የዛሬ ያሉን። ወደ ጥያቄዎት ቢገቡ የተከበሩ አቶ ባርጤማ።
Okay፣ አመሰግናለሁ። የተከበሩ ጠቅላይ ሚኒስትር፣ የዓመቱ ማጠቃለያና ወቅታዊ የሀገራችን ሁኔታ ከሕዝብ ተወካዮች ምክር ቤት አባላት ለሚነሱ ጥያቄዎች ምላሽ ለመስጠት ስለተገኙ ከልብ አመሰግናለሁ። በሀገራችን ሁለንተናዊ ኢኮኖሚ ለውጥ ለማምጣት፣ የምግብ ዋስትና ለማረጋገጥ እስካሁን ተተኪ ያልተገኘለት የግብርናው ክፍለ ኢኮኖሚ ነው። በቅርብ ጊዜ ይህ ተቋም ትልልቅ ለውጦች እያስመዘገበ እንደሆነ በሂደት አይተናል። የበጋ ስንዴ ውጤት ሲታይ በመኸር ምን ያክል ለውጥ እንደሚኖር መገመት አያዳግትም። የግብርና መካናይዜሽን በተለይ ኩታ ገጠም ተመሳሳይ ወይም ተመሳሳይ የሚደረግበት ማሳ ላይ የሚደረገው ርብርብ በጣም የሚያነቃቃና ተስፋ የሚያሰጥ ነው። ሆኖም ግብርናው ለማዘመን፣ ውጤታማ ለማድረግ የምርምር ተቋማት ማዘመንና ተመራማሪዎች አቅም ማሳደግ እጅግ ወሳኝ በመሆኑ በሀገራችን የተለያዩ ክልሎች የሚገኙ የምርምር ተቋማት ያሉባቸው የበጀት እጥረት፣ የውጭ ምንዛሪ እጥረት፣ የሚመጥን የምርምር መሳሪያዎች፣ የይዞታ ያለመከበር ችግር፣ ግልጽ የፖሊሲ ድጋፎች ያለመኖር፣ ተመራማሪዎች ማብቃት የማሳደግና እውቅና የመስጠት ሂደት ያለመኖር፣ በተቋም አካባቢ ገቢ ማመንጨትና የመጠቀም ሂደት መብት የሌላቸው በመሆኑ ለምርምሩ ውጤታማ ያለመሆን ሁኔታዎች ይታያሉ። ክቡር ጠቅላይ ሚኒስትር፣ እነዚህ ሁኔታዎች ለመፍታት እየተደረገ ያለ ነገር ካለ ቢነገረን፣ ከሌለም ለወደፊቱ ምን ታሰበ? ሁለተኛ፣ የፌዴሬሽን ምክር ቤት በሕገ መንግስት ከተሰጠው ስልጣን አንዱ የፌዴራሉ የመንግስት በጀት ቀመር አዘጋጅቶ ለፌዴራል አባል ክልሎች መድቦ ለገንዘብ ሚኒስቴር ማስተላለፍ ነው። ዋና መስፈርቱ የህዝብ ቁጥር ነው። ነገር ግን ባለፉት ዓመታት የቤትና የህዝብ ቆጠራ ባልተካሄደበት ሁኔታ በጀት አመዳደቡ ፍትሐዊ ነው ብለው ያምናሉ? ለቀጣይ የቤትና ህዝብ ቆጠራ ለማድረግ በጀት ተይዟል፣ ወደ 4 ሚሊዮን ብር። ምን አስቻይ ሁኔታ ስላለ ነው በጀት የተያዘው? አመሰግናለሁ።
በጣም አመሰግናለሁ። በመቀጠል የተከበሩ አቶ ጌታሁን ልመንህ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። እንደሚከተለው ጥያቄን አቀርባለሁ። ጥያቄ የሚጀምረው የተጀመሩት ፕሮጀክቶች አፈጻጸምን በሚመለከት ሲሆን፣ አንደኛ፣ ከዚህ ከለውጥ በኋላ በጥሩ ሁኔታ የነበረው የታላቁ የህዳሴ ግድባችን ከሊቅ እስከ ደቂቅ፣ ከተማሪው እስከ ዲያስፖራው፣ ከገበሬው እስከ መንግስት ሰራተኛውና ሁሉም የኢትዮጵያ ሕዝቦች፣ ነጋዴዎችና አነስተኛ ኢንዱስትሪዎች፣ ማነው ኢንዱስትሪዎች፣ ነጋዴዎች የተሳተፉበትና ወታደሮች እንደ ዓይን ብሌናቸው የሚጠብቁት እና የኢትዮጵያ ሕዝብ እንደ ዓይን ብሌኑ የሚያየው ፕሮጀክት ኢትዮጵያን ከድህነት የሚያወጣት፣ የጎረቤት ሀገሮቻችን ደግሞ እንዳሰቡት ሳይሆን አብረን የሚጠቅመን የምንጠቃቀምበትና ይበልጥ የሚያስተሳስረን ፕሮጀክት የት ላይ ነው ያለ? ከግንባታ አፈጻጸሙ፣ ከገንዘብ አወጣጡ እና ከ time አኳያ ምን ላይ ነው የሚል ሀሳብ አለኝ። ሌላው የስኳር ፕሮጀክቶች የት ላይ ናቸው? በቅርቡ ማሻሻያ የተደረገባቸው። ሌላው የኮይሻና የጎርጎራ ፕሮጀክት ምን ላይ ነው የሚገኘው? እንዴት እየሄደ ነው የሚል ሀሳብ አለ። ከዛ ቀጥሎ በሀገሪቱ የተጀመሩ የኮንክሪት አስፓልት መንገዶች በአጠቃላይ በአራቱ ማዕዘን ያላቸው አፈጻጸም በምን ደረጃ ላይ ይገኛል? በዚህ አጋጣሚ ክቡር ጠቅላይ ሚኒስትሩን በአቸፈር አካባቢ ዱርቤቴ ላይ መጥተው መሰረት ያስቀመጡበት ከዱርቤቴ እስከ ገለጎ ቁዝላ ሻውራ ደለጎ ያለው መንገድ መተማ ሁለት lot በቻይና ZCCC በሚባል ተቋራጭ በጥሩ ሁኔታ እንደተጀመረ እናያለን። መሀለኛው ግን ሱር ኮንስትራክሽን ይዞት የነበረው በአጋጣሚ እሱ fail ስላደረገ በአዲስ የሚወጣ ስለሆነ ያንን በማስታወሻ ይዘው እንዲከታተሉትና ወደፊትም ከአዲስ አበባ ጀምሮ እስከ ገለጎ ድረስ የአስፋልቱ መንገድ ብቻ የሚመጥነውም አይደለም። ቀጣይ በሁለተኛው ዙር የባቡር ትራንስፖርትም ታሳቢ ተደርጎ እንዲቆይልን ማን ነው እንዲቆይልን እያሰብን ምንድን ነው የባቡር ትክክል። በዚህ መሰረት ያለው ሁኔታ በተለይ የቻይና ፕሮጀክትን እርስዎንና የመንገድ ባለስልጣናትን ባደረጉት አስተዋጽኦና በቃልዎት በተወጡት መሰረት የአቸፈርና አራታችንም በዛ አካባቢ የተወከልን ህዝቦች በወከለን ህዝብ ምስጋና ከፍተኛ ምስጋና አለን። ከዛ ውጭ የወደብ ማልማቶች የጀማመርናቸው ነገሮች አሉ። እነሱ የጋራ ተጠቃሚነትንና በ partnership የጀመርናቸው ወደቦች እነሱ በምን ደረጃ ላይ ነው ያላቸው? መጥፎ ነገርም ሲወራባቸው ስለነበር ለህዝባችን ማብራሪያ ቢሰጥ ነው። ሌላው የአረንጓዴ ልማት ስራዎቻችን አፈጻጸም በምን ደረጃ ላይ ይገኛል የሚሉት ናቸው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ ሲስተር ሰሚራ መሐመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። የተከበራችሁ የምክር ቤት አባላት፣ በቅድሚያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወቅታዊና አገራዊ ጉዳዮች ላይ ምላሽ ለመስጠት እና ማብራሪያ በመስጠት በመካከላችን ስለተገኙ የላቀ ምስጋና አለኝ። በመቀጠል ጥያቄ እንደሚከተለው አቀርባለሁ። በ2014 በጀት ዓመት የሀገራችን GDP 6% በላይ እንዳደገ ተስፋ የሚሰጥ ነው። በ2015 በጀት ዓመት በረቂቅ አዋጅ እንዳየነው የ2015 ትልቁ የአገሪቱ በጀት ነው። በአግባቡና ለአንገብጋቢ ጉዳይ ከተጠቀምንበት የአገሪቱ ኢኮኖሚ ችግር ለታለመለት የሀገራችን እድገት ያሳካል። ሆኖም ግን የ2014 የኦዲት ግኝት ሪፖርት እንደሚያሳየው ብዙ መስሪያ ቤቶች የበጀት አጠቃቀም አሳሳቢ ደረጃ ላይ ናቸው። ክቡር ጠቅላይ ሚኒስትር፣ ስለዚህ ለአዲሱ በጀት ዓመት ምን አይነት ተጠያቂነት ስርዓት መዘርጋት አለበት? እንዲሁም የሀገሪቱ ሁኔታን ግንዛቤ ውስጥ በማስገባት የበጀት አጠቃቀማችን እንዴት መሆን አለበት? ሌላኛው በሀገራችን ላይ እየተከሰቱ ባሉ ውጫዊና ውስጣዊ ችግሮች ሳይገድቧቸው በእርስዎ መሪነት የመንግስት ችግር ፈቺ የሆኑ በርካታ ፕሮጀክቶች ቀርጸው እየተሰሩ እንደሆነ ይታወቃል። ከነዚህ ፕሮጀክቶች መካከል ኢንዱስትሪያል ፓርኮች ከውንሻ፣ ወንጪ፣ ጎርጎራ እንዲሁም አንድነት ፓርክ፣ ወዳጅነት ፓርክ፣ አብርሆት ሳይንስና ቴክኖሎጂ ሙዚየም የመሳሰሉ በአጭር ጊዜ ውስጥ ተሰርተው ከተጠናቀቁና ካልተጠናቀቁ ፕሮጀክቶች ውስጥ ለአብነት ይጠቀሳሉ። እንዲሁም በኦሮሚያ ክልል ምዕራብ ሐረርጌ ዞን በዚህ 3 ዓመት ውስጥ ብዙ ፕሮጀክቶች ተሰርተዋል። ለምሳሌ ያህል ትምህርት ቤቶች ተስፋፍተዋል። ነገር ግን የአስፋልት መንገድ ከአልበረከቴ ገለምሶ መቻራ መንገድ ከተጀመረ ከ7 ዓመት በላይ ያስቆጠረ እና የተያዘለት ጊዜ ከ3 እስከ 4 ዓመት ውስጥ ማለቅ ሲገባው እና እስካሁን ድረስ ያላለቀ በመሆኑ ከዚህ ጋር ተያይዞ ሕዝባችን ለከፍተኛ ችግር እየተዳረገ ይገኛል። ስለሆነም ክቡር ጠቅላይ ሚኒስትር፣ ክረምት በገባ በወጣ ቁጥር ሕዝባችን ለጎርፍና ለመፈናቀል ብሎም ለሌሎች ችግሮች እየተጋለጡ ይገኛሉ። የሀረርጌ ሕዝብ በአብዛኛው በጫት ንግድ የሚተዳደር ከመሆኑ መጠን በጫት ምርት ለአገራችን በየቀኑ የውጭ ምንዛሪ ዶላር እንደምታስገባ ይታወቃል። ጫት ለሀገራችን ትልቅ ገቢ ማስገኛ ነው። ይሁን እንጂ የኢንፍራስትራክቸር ችግር ያለባትና በተለይም መንገድ ኢኮኖሚን የሚያስተሳስርና ሁላችንን ሕይወት የሚቀይር ከመሆኑ የተነሳ ለዚህ ችግር ዘላቂ መፍትሄ ለመስጠት እና ፕሮጀክቱን ለማስጨረስ መንግስት የያዘ ትኩረት አቅጣጫ ካለ ቢብራራልን። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በመቀጠል የተከበሩ አቶ ፈቃዱ ጋብሻሎ።
አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ የኢፌዴሪ ጠቅላይ ሚኒስትር በሕዝብ ተወካዮች ምክር ቤት አባላት ለሚነሱ ጥያቄዎች ምላሽ ለመስጠት በማዕከላችን ስለተገኙ በኢትዮጵያ ሕዝብ ስም ላቀ ምስጋናዬን አቀርባለሁ። ጥያቄዬን ከሕገ መንግስቱ ጥቂት አንቀጾችን በመጥቀስ እጀምራለሁ። በኢፌዴሪ ሕገ መንግስት አንቀጽ 14፣ 16 እና 32 በቅደም ተከተል እንደተገለጸው ማንኛውም ሰው ሰብአዊ በመሆኑ በሕይወት የመኖር፣ በአካሉ ላይ ጉዳት እንዳይደርስበት የመጠበቅ እንዲሁም በመረጠው የሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመመስረት መብት አለው ይላል። እንዲሁም በአንቀጽ 13 ላይ በማንኛውም ደረጃ ላይ የሚገኝ የመንግስት አካላት የዜጎችን መሰረታዊ መብቶችና ነጻነቶችን የማስከበርና የማክበር ኃላፊነትና ግዴታ እንዳለባቸውም ደንግጓል። ይሁን እንጂ አሸባሪ ህወሓት ቡድን በከፈተብን ግልጽ ወረራ ህገ መንግስታዊ መብቶችን ማጣትን ጨምሮ በርካታ ቁሳዊ፣ ስነልቦናዊ፣ ማህበራዊ እና ኢኮኖሚያዊ ችግሮች ተጋርጦብን መላው የኢትዮጵያ ሕዝብ ባደረገው እልህ አስጨራሽ ትግል እና እርሶም በሰጡት ቆራጥ አመራርነት ሀገራችንን ኢትዮጵያን ከመፍረስ ታድገናል። ለዚህም ትልቅ አክብሮት አለኝ። ምንም እንኳ መንግስት ውስጣዊና ውጫዊ ተጽዕኖዎች ቢኖሩበትም ባለፉት ጥቂት ዓመታት በርካታ በተጨባጭ የሚታዩ የሪፎርም ስራዎችን በመስራት ውጤት ማስመዝገቡ የሚካድ አይደለም። በየቦታው የሚታዩ የጸጥታ ችግሮችን ከክልሎችና ከአካባቢ መዋቅሮች ጋር በመቀናጀት ሕግ የማስከበር እና የህብረተሰቡን ሰላምና ደህንነት ለማስጠበቅ እየተወሰዱ ያሉ እርምጃዎችም የሚናቁ አይደሉም፣ ዋጋ እየተከፈለበት ነውና። ይሁን እንጂ መንግስት ወይም የጸጥታ ኃይሎች በሚያደርጉት ትግል ላይ የእያንዳንዱ የህብረተሰብ ክፍል አስተዋጽኦ በሚፈለገው መጠንና አይነት ካልታከለበት የምንመኘውን ሰላም በሀገራችን ማስፈን አዳጋች እንደመሆን ይታመናል። ስለሆነም መላው የኢትዮጵያ ሕዝብ እና የተከበረው ምክር ቤት አባላትም በየቦታው የሚከሰቱ የጸጥታ ችግሮች ላለፉት 30ና 40 ዓመታት በብሔር ብሔረሰቦች መካከል የተዘራው የክፉ ዘር ፍሬ መሆኑን በመገንዘብ በመንግስትና በጸጥታ አካላት ጎን በመቆም ሰላማችንን ማስጠበቅ አለብን ይላለሁ። ቢሆንም የህዝብን ሰላምና ደህንነት ማስጠበቅ በዋናነት የመንግስት ኃላፊነት ነው። አሁን አሁን በአንዳንድ የሀገራችን አካባቢዎች በየቀኑ በግፍ ተጨፍጭፎ ህይወታቸውን የሚያጡ፣ ንብረታቸውን የሚዘረፉ፣ ከቀያቸው ያለ አግባብ የሚፈናቀሉ፣ ጊዜያቸውን በስቃይና በእንግልት ውስጥ የሚያሳልፉ ዜጎቻችን ቁጥር ቀላል አይደለም። በተለይ አሸባሪው ኦነግ ሸኔ እና ተባባሪዎቹ በቅርቡ በደቡብ በአገሪቱ አካባቢ በደራሼ፣ በቡርጂ፣ በአማሮ፣ ጉጂና ሌሎችንም ጨምሮ እንዲሁም በቤንሻንጉል ጉሙዝ ክልል በጋምቤላ፣ በኦሮሚያ ክልል በተለይ ደግሞ በምዕራብ ወለጋ የንጹሐን ዜጎችን ህይወት እየቀጠፈ መሆኑን እንደ አብነት መጥቀስ ይቻላል። ክቡር ጠቅላይ ሚኒስትር፣ በዜጎች ላይ የሚደርሱ ጥቃቶችን የጸጥታ ኃይሎች ከደህንነት ተቋማት ጋር እና ከህብረተሰቡ ጋር በመቀናጀት አስቀድሞ ለምን መከላከል አልተቻለም? በተለይ የአሸባሪው ኦነግ ሸኔ የሚመራው ቡድን እስከ መች ድረስ የህዝብ ስጋት ሆኖ ይቀጥላል? ከኦነግ ሸኔ ቡድን አስተሳሰብ የአካባቢውን አመራርና መላውን ህብረተሰብ ለመነጠል ብሎም ህዝቡ በግልጽ እንዲያወግዛቸውና እንዲታገላቸው መንግስት የተከተለው ስትራቴጂ ምንድን ነው? ምክንያቱም እነኚህ ቡድኖች በህዝብ ውስጥ ለመሸሸግ ቦታ የሚያገኙ ከሆነ አሁን የተጀመረውን ትግል እጅግ ውስብስብና አስቸጋሪ ያደርገዋልና። በዚህ ቡድንና በአሸባሪ ህወሓት ወይም በሌሎች ኢትዮጵያን ለማፍረስ ከሚፈልጉ ኃይሎች መካከል ያለውን ቁርኝት እንዴት መበጠስ ይቻላል? በአጠቃላይ ለህዝቡ ሰላምና ደህንነት ስጋት የሚሆኑ ችግሮችን በዘላቂነት ለመፍታት መንግስት ምን እቅድ ይዟል? ከጦርነት ውጪ ያሉ አማራጮችን ከመጠቀም ረገድስ ምን ታስቧል? አመሰግናለሁ።
በጣም አመሰግናለሁ። በመቀጠል ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እሰጣለሁ።